ሰላም ሰላም፣ እንዴት ናችሁ? ዛሬ ከቴሌግራም ጋር የተገናኘ ሁሉም ሰው ማወቅ አለበት ብዬ የምለውን ላሳያችሁ እሞክራለሁ ማለት ነው። ተመስገን ነኝ ከ United Data Solution። በጣም እናመሰግናለን። ስለዛ አንዳንድ ነገሮች ከቴሌግራም ጋር በተገናኘ ሁሉም user ኦች ማወቅ ያለባቸው ነገሮች ምንድን ናቸው የሚለውን እናያለን ማለት ነው። በተለይ ከ privacy እና ከ security ጋር በተገናኘ ዋና ዋና ማንኛውም ቴሌግራም ተጠቃሚ ማወቅ ያለባቸው ነገሮች ምንድን ናቸው የሚለውን ነገር እናያለን ማለት ነው። ስለዚህ የመጀመሪያ ምንድን ነው የምታደርጉት? ቴሌግራም በስልክም ልትጠቀሙ ትችላላችሁ፣ ወይም ደግሞ በላፕቶፓችሁ ልትጠቀሙ ትችላላችሁ። ዛሬ የማሳያችሁ ከ privacy ጋር የተገናኙ ነገሮችን ነው። እዚህ ላይ ያለችውን በስተግራ በኩል እሷን ትጫኑና setting የምትላለች እዚች setting ጋር ከመጣችሁ በኋላ ምንድን ነው የምታደርጉት? Privacy and security የምትላለች እሷ ጋር ነው የምንጫነው ማለት ነው። Privacy እና security ን ከተጫንን በኋላ ምንድን ናቸው ማየት ያለብን ነገሮች ወይም ደግሞ ሁሉም ሰው ማወቅ ያለበት ነገር ምንድን ነው የሚለውን ነገር አሳያችኋለሁ ማለት ነው። የመጀመሪያው ነገር two step verification ነው። ይሄ እንግዲህ እንደምታዩት አሁን እኔ ጋር off ነው። ይሄንን on ማድረግ ካስፈለገ ምን ማድረግ ያስፈልጋል ማለት ነው። እዚህ ጋር click አድርጎ create password ማለት ያስፈልጋል ማለት ነው። Basically ይሄ ለምንድን ነው የሚጠቅማችሁ? ማንኛውም ሰው hack እንዳያደርገው ነው የምትሉት። በተለይ በተለይ ደግሞ external የሆነ user hack እንዳያደርገው ታደርጋላችሁ ማለት ነው። እዚህ ላይ ግን ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? ይሄ በ two step verification ጊዜ create password ካደረግን በኋላ እነዚህ password ኦች የማይረሱ መሆን አለባቸው ማለት ነው። So that ሁል ጊዜም ቢሆን ቴሌግራም ስትከፍቱ ምን ያደርጋል ማለት ነው? እንደ አዲስ እንድትገቡ ያደርጋችኋል ማለት ነው። ስለዚህ እዚህ ጋር የምናስገባውን ሁለቱንም user እንትን password ኦች በፍጹም በፍጹም ልትረሱት አይገባም። ከረሳችሁት ራሱን የቻለ እንትኖች ስላሉት ማለት ነው። So ኢሜይልም ይጠይቃል፣ ሌሎች ሌሎች ነገሮችንም ይጠይቃል። ከዚህ ጋር በተገናኘ two step verification የሚጠቅማችሁ ለምንድን ነው? በተለይ በተለይ ደግሞ ከማንኛውም አይነት external ከሆነ፣ በተለይ በተለይ ኢንተርኔት እየተጠቀሙ የእናንተን መረጃዎች ከሚወስዱ ሰዎች ራሳችሁን መጠበቅ ከፈለጋችሁ ነው። ይሄ two step verification የሚባለው ማለት ነው። ይሄ አንደኛው ነው ማለት ነው። ሁለተኛ auto delete message የሚል አለ። ይሄ አሁን እንደምታዩት እኔ ጋር off ነው። ይሄ ማለት ምን ማለት ነው? በማንኛውም ሰዓት ከሰዎች ጋር የተቀያየራችኋቸውን ሜሴጆች በምን ያህል ጊዜ ማጥፋት ትፈልጋላችሁ ነው። ለምሳሌ እዚህ ጋር እንደምታዩት off ነው፣ እኔ ጋር delete አይደረግም ማለት ነው። ስለዚህ ከማንኛውም ቴሌግራም ጋር ካሉ ከኔ contact ኦች ጋር የምለዋወጣቸውን ሜሴጆች አያጠፋቸውም ማለት ነው። So ለምሳሌ በአንድ ቀን እንዲያጠፋ ከፈለጋችሁ እዚህ ጋር one day ማለት ትችላላችሁ። ከአንድ week በኋላ፣ ከአንድ ሰው ጋር ከተቀያየርኩኝ በኋላ ከአንድ week በኋላ message ኡ ይጥፋ የምትሉም ከሆነ ይሄ ከአንድ day በኋላ፣ ከአንድ ቀን በኋላ ይህንን ማጥፋት ትችላላችሁ። One week የሚለው ከአንድ ሳምንት በኋላ፣ ከአንድ ወር በኋላ የሚለውን ወይም ደግሞ ካልፈለጋችሁም ደግሞ በራሳችሁ በምትፈልጉት፣ ከፈለጋችሁ በ30 ሰከንድ፣ ከፈለጋችሁ በ2 ቀን፣ ከፈለጋችሁ በ5 ቀን የሚለውን ራሳችሁ set ማድረግ ትችላላችሁ ማለት ነው። ይሄ መሰረታዊነት auto delete message የሚለው ምንድን ነው? ከሰዎች ጋር የምትቀያየሯቸውን ሜሴጆች ከስንት ጊዜ በኋላ ይጥፋልኝ የሚለውን ለማወቅ ከፈለጋችሁ ነው ማለት ነው። ለምሳሌ እኔ አንድ ሰዓት ብየዋለሁ። ለምሳሌ ካልፈለጋችሁ ይሄንን off ነው የምትሉት ማለት ነው። ከሰዎች ጋር የምትቀያየሯቸው ሜሴጆች ይቀመጣሉ ማለት ነው። ሌላኛው እዚህ ጋር local passcode የሚል ነው። ይሄ local passcode ምን ማለት ነው? በተለይ በተለይ ደግሞ እናንተ ስልካችሁን ቤት ስታስቀምጡ ማንም ሰው መጥቶ ቴሌግራሙን access እንዳያደርገው፣ ቴሌግራማችሁን እናንተ የምትቀያየሯቸውን ሜሴጆች እናንተ እንትን የምትሏቸውን እንዳያይ ይረዳችኋል ማለት ነው። So that ስልካችሁን ለምሳሌ ወይም ላፕቶፓችሁን ከፍቶ ማየት ቢፈልግ password ይጠይቀዋል ማለት ነው። እዚህ ጋርም እንደምታዩት እኔ ጋር አሁን ለምሳሌ off ነው የሚለው። ይሄ off ሆነ ማለት ምን ማለት ነው? ማንኛውም ሰው የኔን ሞባይል ወይም ደግሞ የኔን ስልክ ቢያገኝ ምን ማድረግ ይችላል ማለት ነው? ከፍቶ እኔ የምቀያየራቸውን ሜሴጆች ማየት ይችላል ማለት ነው። ስለዛ ይሄ ሰዎች እንዳያደርጉባችሁ ከፈለጋችሁ እዚህ ጋር መታችሁ ምንድን ነው የምታደርጉት? ለምሳሌ local passcode እችን ታደርጉና ታጠፉታላችሁ ማለት ነው። So አሁን ለምሳሌ እኔ ይሄንን password save አድርጌያለሁ። So በማንኛውም ሰዓት መጥቼ message ወይም ደግሞ ቴሌግራሜን ብከፍት ምንድን ነው የሚያደርገው ማለት ነው? ሰውየውን ይጠይቀዋል ማለት ነው። Password ኡን እንዲያስገባ ይጠይቀዋል ማለት ነው። ይሄ እንደዚህ ማድረግ ትችላላችሁ ማለት ነው። ሌላኛው block user ነው። Block user ለምሳሌ እኔ ጋር እንደምታዩት አንድ ነው። Block users ማለት ማንኛውም ሰው ወደ እናንተ ጋር message እንዳይልክ የምትፈልጉት ሰው ካለ ምንድን ነው የምታደርጉት? Simply እዚህ ጋር block users ጋር መታችሁ ምንድን ነው የምታደርጉት? Block users ላይ እንትን ብላችሁ ሰውየውን መርጣችሁ፣ የምትፈልጉትን ሰው መርጣችሁ ምን ማድረግ ይቻላል? ይሄ ሰው ወደ እናንተ ጋር ምንም አይነት message እንዳይልክ ምን ማድረግ ይቻላል? Block ማድረግ ይቻላል ማለት ነው። So ይሄ አንደኛው block users የሚባል ነው። ሌላኛው በጣም ትልቁ እና በጣም ጠቃሚው ነገር active sessions የሚለው ነው። ለምሳሌ አሁን active sessions እኔ ጋር 2 ነው የሚለው። ያ ማለት ምንድን ነው? ሞባይሌ ላይም ቴሌግራም እየተጠቀምኩኝ ነው። ከዛ በተጨማሪ ላፕቶፕም ላይ እየተጠቀምኩኝ ነው ማለት ነው። ይሄ ብዙ ጊዜ የራሱ የሆነ ጥቅም አለው። ምክንያቱም አንዳንዶቻችን ሞባይላችን ላይ ብቻ ሳይሆን desktop ኮምፒውተራችን ላይ ተመሳሳይ የሆነ ስልክ ተጠቅመን message ኦቹን ልናይ እንችላለን። Active sessions የሚለውን ይሄን click ብታደርጉት አሁን ለምሳሌ አንድ desktop ኮምፒውተር ጋር እኔ እንደተገናኘሁኝ ያሳየኛል። የማትፈልጉ ከሆነ፣ which means በሞባይላችሁ ብቻ መጠቀም የምትፈልጉ ከሆነ ምን ማድረግ አለባችሁ ማለት ነው? ይህንን terminate all other sessions የሚለውን click ማድረግ አለባችሁ። ይሄ ወደፊት እንዴት ሞባይላችሁንና ላፕቶፓችሁን እንዴት እንደምታገናኙ ወደፊት በሚኖረን session አሳያችኋለሁ ማለት ነው። Devices ማለት ምንድን ነው? በተመሳሳይ ስልክ ቁጥር ላይ ስንት device ላይ አለ ወይም ደግሞ ስንት device ላይ ይጠቀማለሁ የሚለው ነገር ለማሳየት ነው። ከሞባይላችሁ ውጭ ሌሎች ነገሮች ላይ active እንዳይሆን ከፈለጋችሁ፣ ለምሳሌ desktop ኮምፒውተራችሁ ላይ ወይም ደግሞ ላፕቶፕ ኮምፒውተራችሁ ላይ active እንዳይሆን ከፈለጋችሁ ምን ማድረግ ያስፈልጋል ማለት ነው? Terminate all other sessions የሚለውን click ማድረግ ይጠበቅባችኋል ማለት ነው። ሌላኛው ምንድነው? እዚህ ጋር ስትመጡ phone number ነው። በብዛት ብዙ ሰዎች እንግዲህ እንደምታውቁት ለምሳሌ ስልካችሁን ማንም ሰው እንዳያይ የምትፈልጉ ከሆነ ለምሳሌ phone number ላይ click ባደርግ እኔ አሁን እኔ ያደረግኩት ምንድነው? ሶስት ምርጫ አለ። አንደኛው everybody የሚል ነው። Everybody ማለት ምን ማለት ነው? ማንኛውም ሰው የኔ contact ውስጥ ያሌለ፣ የኔ ጓደኛ ያልሆነ ወይም ደግሞ እኔ ስልኬ ውስጥ ያላስቀመጥኩት ሰው፣ save ያላረኩት ሰው everybody ከተባለ ያየዋል ማለት ነው ስልኬ። Contact ኤ ላይ የሌለም ሰው፣ ማንኛውም እንግዳ የሆነ ሰውም ቴሌግራም ላይ ገብቶ ስልኬን ሊያየው ይችላል ማለት ነው። My contacts የሚለው ይህንን ስልኬን እንዲያይ የምፈልገው ከኔ ጋር contact ያላቸው ብቻ ወይም ደግሞ ስልክ ላይ እንደ contact save ያረኳቸውን ሰዎች ብቻ ነው ብላችሁ ማድረግ ትችላላችሁ። አይ ማንም ሰው አይ ብላችሁ የምትሉ ደግሞ ከሆነ nobody የሚለውን click ታደርጋላችሁ ማለት ነው። So that nobody ን click ስታደርጉ ምንድን ነው የሚያደርገው? ማንኛውም ሰው ቴሌግራማችሁ ላይ ገብቶ የእናንተን ስልክ ማየት አይችልም ማለት ነው። አንዳንድ ጊዜ ጥቅምም አለው፣ በብዛት ግን ጉዳት አለው። በተለይ በተለይ ደግሞ እናንተን የማያውቁ ሰዎች የእናንተን ስልክ ወስደው ሌሎች ሌሎች ነገሮችን እንዳያደርጉባችሁ በተቻለ መጠን ከቻላችሁ my contacts የሚለውን ማድረግ ነው። ካልሆነ ደግሞ nobody ማድረግ ነው የሚጠበቀው ማለት ነው። ይሄኛው ሌላኛው እንትን ነው ማለት ነው። Nobody ካልነው ማንኛውም ሰው ቴሌግራም የሚጠቀም ሰው ቴሌግራም ላይ ገብቶ የኔን ስልክ access ማድረግ አይችልም ማለት ነው። ሌላኛው last seen እና ኦንላይን የሚል ነው። ይሄ last seen እና ኦንላይን የሚለው ምንድን ነው? ሰዎች እናንተ በተለይ በተለይ ኦንላይን ስትሆኑ እንዳያችሁ የምትፈልጉ ከሆነ ምንድን ነው የምታደርጉት? Last seen የሚለው nobody ብትሉት ቴሌግራም እየተጠቀማችሁ እያለ፣ ኦንላይን ሆናችሁ እያለ ማንኛውም ሰው ኦንላይን መሆናችሁን አይናገርም። ለምሳሌ አይታችሁ ከሆነ ብዙ ጊዜ የሚጠቀሙ ጓደኞቻችሁን ከጓደኞቻችሁ ከስሙ በታች ኦንላይን የሚል ነገር ያሳያል። እነዚህ ሰዎች ኦንላይን መሆናቸውን አያለሁኝ ማለት ነው። ይሄንን እኔ ቴሌግራም አሁን በአሁኑ ሰዓት እየተጠቀምኩኝ መሆኔን እና ኦንላይን መሆኔን ማንም ሰው እንዳያውቅ ከፈለግኩኝ ምን ማድረግ አለብኝ ማለት ነው? Nobody የምትለውን click አድርጌ save ማድረግ አለብኝ ማለት ነው። ሌላው ምንድን ነው? Profile photos ነው። አሁን እኛ እንደ profile የምንጠቀማቸው የተለያዩ ፎቶዎች አሉ። እነዚህን profile ፎቶዎች ማንም ሰው እንዳያይ የምትፈልጉ ከሆነ ምን እናደርጋለን? ለምሳሌ አሁን ባለበት የኔን profile ፎቶ ሁሉም ሰው ነው የሚያየው ማለት ነው። ማንኛውም ሰው ቴሌግራም የሚጠቀም ሰው ያየዋል ማለት ነው። My contacts ካልኩት ከኔ ጋር contacts ብዬ save ያደረግኳቸው ሰዎች ብቻ ናቸው የሚያዩት። ካልሆነ ደግሞ nobody ካልኩት ማንኛውም ሰው የ profile picture ኤን አያየውም ማለት ነው። በዚህ አጋጣሚ እኔ ምን እጠቀማለሁ? My contacts የሚለውን save አድርጌ እሄዳለሁ ማለት ነው። ሌላኛው forwarded message ነው። በተለይ በተለይ ደግሞ forwarded message ምንድን ነው? አንዳንድ ጊዜ እናንተ ለአንድ ጓደኛችሁ message ትልኩና ያ ጓደኛችሁ ደግሞ ለሌላ ሰው message ኡን forward ቢያደርግ ያ ሰው የእናንተን ስልክ ቁጥር እንዳያቅ የምትፈልጉ ከሆነ ነው። So ለምሳሌ እኔ ለጓደኛዬ ለስለሺ አንድ message ብልክለት እሱ ደግሞ ለሌላ ሰው ለበቀለ ያንን message forward ቢያደርግ በቀለ የኔን identity፣ የኔን ስልክ ወይም ደግሞ የኔን account እንዳያውቅ ከፈለኩኝ ምን ማድረግ አለብኝ? My contacts ብቻ ማለት ነው። So በቀለ ከኔ contact ውጪ ወይም ደግሞ እኔ contact ውስጥ ከሌለ የኔን እንትን ስልክ ቁጥር አያየውም ማለት ነው። So ይሄ forwarded message የሚለው ይሄንን ያመለክታል። ለምሳሌ እኔ my contacts ብዬው ልውጣ። ሌላኛው calls ነው። Calls ምንድን ነው? ስልክ ማን ይደውልላችኋል ነው። በቴሌግራም ላይ ማን ይደውልላችኋል ነው። Everybody ካለ ሁሉም ሰው ቴሌግራም የሚጠቀም ሰው ሊደውልላችሁ ይችላል። My contacts ብቻ ካላችሁት ምንድን ነው የሚያደርገው? የእናንተ contact ኦች ብቻ ስልክ እንዲደውሉ ያደርጋል። Nobody በቴሌግራም ተጠቅሞ ማንም ሰው እንዳይደውልልኝ ከፈለኩኝ ምን አደርጋለሁ ማለት ነው? Nobody እላለሁኝ። በዚህም አጋጣሚ እኔ my contacts ብዬ save አድርጌው ልውጣ ማለት ነው። ሌላኛው groups እና channels ነው። ይሄ በጣም አስፈላጊ ነገር ነው። ይሄ አስፈላጊ የሚሆነው ለምንድን ነው? ለምሳሌ አይታችሁ ከሆነ የእናንተን contact ተጠቅሞ ብዙ ጊዜ አዲስ የሆኑ እንትኖች ታያላችሁ። አዲስ የሆኑ group ኦች ውስጥ add ተደርጋችሁ ታያላችሁ እና ግራ ይገባችኋል። So ማንኛውም ሰው ከእናንተ contact ውጭ ያለ ሰው እናንተን add እንዳያደርግ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር መታችሁ my contacts የሚለውን ትጫናላችሁ። ያ ማለት ምንድን ነው? ከእናንተ ጋር contact ያለው ወይም ደግሞ እናንተ ስልካችሁ ላይ የመዘገባችሁት ሰው ብቻ group ሲፈጥር add ሊያደርጋችሁ ይችላል። ከዛ ውጭ ግን ማንም ሰው add አያደርገውም። እስካሁን ድረስ እንደምታዩት ለምሳሌ እኔ everybody ብዬ ስላልኩኝ የማላውቃቸው group ኦችም add እያደረጉኝ መጥተዋል ማለት ነው። ይሄ እዚህ ጋር በጣም ጥንቃቄ የሚያስፈልገው ነው። በተለይ እናንተ እንዳያችሁት ሳታውቁት ቴሌግራም ስትከፍቱ የተለያየ group ላይ add ተደርጋችሁ ታዩታላችሁ እና እሱን restrict ማድረግ ከፈለጋችሁ ምን ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር መታችሁ groups and channels የሚለው ላይ ትመጡና groups and channels ላይ click አድርጋችሁ ከዛ ምንድን ነው የምታደርጉት? Group ላይ add ማድረግ የሚችለው ከኔ ጋር contact ያለው ወይም ደግሞ እኔ ስልኬ ላይ የመዘገብኩት ሰው ብቻ ነው የሚለውን ነገር my contacts ላይ ሄዳችሁ click አድርጋችሁ save ማለት ትችላላችሁ ማለት ነው። መጨረሻ ላይ message የሚል አለ። ሁለቱም ሜሴጆች አይነት አሉ። ማን ነው message የሚልክልኝ? ለምሳሌ voice message ማን ይልክልኛል የሚለው ነው። Voice message everybody ከሆነ everybody ማለት ትችላላችሁ። My contacts ብቻ ካላችሁት my contacts ማለት ትችላላችሁ። አይ ማንም ሰው voice message ሊልክልኝ አይችልም ብላችሁ የምትሉ ከሆነ ደግሞ ምን ታደርጋላችሁ ማለት ነው? Nobody የሚለውን click ስታደርጉት ማንም ሰው ለእናንተ voice ወይም ደግሞ የድምፅ message አይልክላችሁም። በዚህ አጋጣሚ እኔም my contacts የሚለውን click አድርጌው ሄዳለሁ ማለት ነው። ሌላኛው የመጨረሻው messages ነው። Messages ላይ everybody ነው message የሚልክልኝ። So እንደምታዩት እንትን ነው። ማንኛውም ሰው የኔ contact ቢሆንም ባይሆንም አዲስ ሰው ከዚህ በፊት እኔ ስልኬ ላይ ያልመዘገብኩት ሰው ከሆነ everybody ብዬ ሄጃለሁኝ። ግን እናንተ ምን ማድረግ ትችላላችሁ? በተለይ በተለይ ደግሞ የ premium users ከሆናችሁ የእናንተ contact ኦች ብቻ፣ ያ ማለት premium ማለት ከፍላችሁ ቴሌግራም የምትጠቀሙ ከሆነ የእናንተ contact ኦች ብቻ message እንዲልኩላችሁ ማድረግ ትችላላችሁ ማለት ነው። ካልሆነ ግን አሁን እንደምታዩት everybody ብዬ ስላልኩት የእኔ ጓደኛ ቢሆንም ባይሆንም፣ እኔ ስልኬ ላይ የመዘገብኩት ቢሆንም ባይሆንም message ይልክልኛል ማለት ነው። ይሄን ይመስላል ማለት ነው። So ጥቅል ከ privacy እና security ጋር የተገናኙ ነገሮች እነዚህ ናቸው። በሚቀጥሉት ጊዜያቶች ደግሞ ሌሎች የቴሌግራም notification ኦችን አሳያችኋለሁ። በተለይ በተለይ ደግሞ ከዚህ ከ notification ጋር፣ ከ chat setting ጋር እና ከሌሎች ከሌሎች ነገሮች ጋር የተገናኙትን ነገሮች አሳያችኋለሁ። ለዛሬ ይህንን tip በደንብ ተጠቀሙበት እላለሁኝ። አመሰግናለሁ። Thank you.
Jungle.